በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሚያዝያ ገድለ አርሴማ። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም የቅድስት አርሴማን የገድል ዜና እንጀምራለን። ጸሎቷ፣ በረከቷ፣ አማላጅነቷ ከአገልጋዩ ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ቡርክት ቅድስት አርሴማ ለእነዚህ ቅዱሳን ብሩካንና መስተጋድላን ሰማዕት በእንቅልፍ ጊዜ ያየሁትን ታላቅ ራእይ ነግራችሁ ዘንድ ስሙኝ አለቻቸው። በአንዲት ዕለትም ክንፋቸውን ዘርግተው በእግዚአብሔር መንበር ፊት የሚቆሙ እልፍ አእላፋት የብዙ ብዙ መላእክት ወደ እኔ መጡ። የጌትነትን ምስጋና ሰማይና ምድር በፍጹም በአሸናፊ እግዚአብሔር ቅዱስ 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 እያሉ ይጮሁ ነበር። በቀኝና በግራ ሆነው በፊቱ ይሰግዳሉ። በየወገናቸው በየማህበራቸው ንጹሕና ብሩህ በሆነ በልዑል መንበሩ ለሚኖር ጩኸው ያመሰግናሉ። እርሱም ብርሃናት ይጋደሉታልና የከፍታውና የክብሩን ነገር አይነገርም። በሽተኞች የሆኑ የብዙ ብዙ መላእክትና ቁጥር የሌላቸው መናብርት ሰረገላዎች በመንበሩ ዙሪያ በክብር ይዞሩታል። ባየሁት ልክ ግን እናገር ዘንድ በደግ አንደበቴ አልችልም። የሰውን ልብ የሚሰልብ ከመላእክት ቃል የሚወጣው ዜማ ለመስማት እጹብ ድንቅ ነውና ለእግዚአብሔር ፈጣሪያቸው በፍርሃትና በመንቀጥቀጥ ሊሰግዱለት ዙፋናቸውን ቀለም ዓይናቸውን ያንጸባርቃል። ይህንንም ሁሉ ባየው ጊዜ ግን ጆሮዬ ለመስማት አልቻለም፣ ዓይኖቼም አልተከፈቱም፣ የቆምኩበትንም አላወቅኩም። መላእክትም በነፋስ ፊት እንዳለ እንደ ቅጠልና እንደ ሳር በፊቴ ይንቀሳቀሱ ነበር። በመጀመሪያ እንደነገርኳችሁ ሩጫቸውም ከነፋስ ይፈጥን ነበር። ከዚህም በኋላ ከእግዚአብሔር ከክብሩ ዙፋን ፊት ከሚቆሙት አንዱ ወደ እኔ ተላከ፣ በቀኜም ቆመ። አንድ እንኳን በጥላው ስር ሸሸገኝ፣ የሕይወት እንጀራም ሰጠኝ፣ የድህነትንም ጽዋ አጠጣኝ። ያን ጊዜም ስጋዬ ወደ ምድር ወረደ፣ በላይም ነፍሴ ተመለሰች። ከእንቅልፍም እንደሚነቃ የወይን ጠጅ ጠጥቶ ለስካሩ እንደተወው ሰው ነቃው። ያ ወንጀለኛና አመፀኛ ንጉሥ ታስረው ወደ አሉት ይህችን የተረገመች ሴት ውሰዷት ሲል የተናገረውን ቃል ሰማሁ። ያን ጊዜም ጸለይኩና አንዲት ጊዜ እግዚአብሔርን ለመንኩት፣ በሰጠኝ ችሎታ መከራውን እሸከም ዘንድ የተዘጋጀው እንዲያደርገኝ። ዳግመኛም እንደ ወፍ በርሬ ከገደል አመልጥ ዘንድ ጌታዬን ለመንኩት። እነሆም ኮብልዬ በራኩ፣ በምድረ በዳም በኖርኩ እንደ አውሎ ነፋስ ነፍሴን ልብ ከሚያሳጣት የሚያድነኝ እታመነዋለሁና። ሶስተኛም መፈጸሙን ብደክምም ጠላቶቼ ሁሉ እንዳይዘባበቱብኝ ፈጣሪን ለመንኩት። ከሰይጣን ጠብና ከክፉዎች አጋንንት እድን ዘንድ እንዲጸልዩልኝ መላእክትን ሚካኤልን፣ ገብርኤልን ለመንኳቸው። ለይቅርታ ተዘጋጅተው ካየኋቸው የምህረት መላእክት ረድኤቷን ኃይል ይልክልኝ ዘንድ። ያን ጊዜም ስለ እኔ ጸለዩ። ነፍሴም እጅግ ነሷት። እኔም ስለ አየሁት ሁሉ አደነኩ። እነዚህም ቅዱሳን ሰማዕት ነገርዋን ሁሉ የአንደበቷን መጣፈጥ፣ የአፏን ቅልጥፍና፣ ማርማር የሚሉ የቃሎቿን ጣፋጭነት ሰሙ። በደም ግባትና በውበት በዓለም ውስጥ በዚያን ዘመን እርሷን የሚመስል የለምና። እነዚያ ቅዱሳን ሰማዕት ብጽዕት ቅድስት አርሴማ ለሕይወት ለድህነት የሚሆን መልካም ዜና ስለነገረቻቸው ፈጽመው ሲደሰቱ አደሩ። በነጋም ጊዜ ንጉሱ በፍርዱ ዙፋን ተቀምጦ እነዚያን ቅዱሳን ሰማዕት ያመጧቸው ዘንድ አዘዘ። ያን ጊዜም ወደ እርሱ መጥተው በንጉሱ ፊት ቆሙ። ንጉሥ ድርጣድስም እናንተ ከወዴት ናችሁ? ከአማልክቶች የምታመልኩት ምንድን ነው? ዘመዳችሁ ማን ነው? እነዚህ ቅዱሳን ሰማዕት መለሱለት እንዲህም አሉት፣ የአምላካችን ክርስቶስ ነው። ዘመዶቻችን የክርስቲያን ወገኖች ናቸው። ንጉሱም ዓለምን ለያዙ ታላላቅ አማልክቶች አትሰግዱምን? እንደ ሕጌስ መስዋዕትን አትሰውላቸውም አላቸው። ቅዱሳን ሰማዕታት መልሰው ለንጉሱ ልዩ ለሆኑ አማልክትና የብልሃተኞች እጅ ስራ ለሆኑ ለእንጨቶችና ለድንጋዮች አንሰግድም፣ መስዋዕትንም አንሰዋላቸውም አሉት። ለእኛ ግን በፍርሃት በመንቀጥቀጥ የምንሰግድለት መስዋዕት የምንሰዋለት ንጹሕ ቁርባንና መንፈሳዊ ዕጣን ከከንፈራችን ቃል ጋር የምናቀርብለት አምላካችን ፈጣሪያችን ኢየሱስ ክርስቶስ አለን። ዳግመኛም ወንጀለኛ ሆይ በእጅ ስጋችንን እንሰዋለን። እግዚአብሔር ስጋህን አንጻልኝ እንጂ መስዋዕትህን ቁርባንን አልወድም ብሏልና። ንጉሱም መለሰ፣ በልባችሁ ብርታት በጥበባችሁ ከእጄ የምታመልጡና ከፍርዴ የምትድኑ አይምሰላችሁ አላቸው። ነገር ግን በእጄ ትሰቃዩ ዘንድ አላችሁ። ኃይለኞችና ብርቶች ለሆኑ ጣዖቶቼ ካልሰገዳችሁና የአዘዝኳችሁን ካላደረጋችሁ ስጋችሁን በትንሽ በትንሽ ቆራርጠዋለሁና። ቅዱሳን ሰማዕትም መለሱ፣ በሚያስፈራ ቃል በቅጣት የምንፈራና አምላካችንን ኢየሱስ ክርስቶስን የምንክደው አይደለም። መልካምና ክፉን የማያውቁ ሕፃናት እንኳን የሞትን ቀን አይፈሩትም። እኛ ግን የሞትን ምረቷንና የዓለምን ጣፋጭነቷን ስናውቅ የሁላችን ቤዛ ስለሆነው ስለ አምላካችን መድኃኒታችን ኢየሱስ ክርስቶስ ስም ነፍሳችንን እንሰጥ ዘንድ መጣን አሉት። ንጉሱም ያን ጊዜ ተቆጥቶ አማካሪዎቹና ሰራዊቱን እነዚህ አመፀኞች ሰዎች መቅጣት የሚያስቀድም ማን ነው አላቸው። ከእነሱም አንዱ ይቺ ሴት መቀጣት ትቅደም፣ ክፋትን የምታሰራቸው እርሷ ናት አለ። ዳግመኛም ከንጉሱ አማካሪዎች በግራ ካሉት አንዱ ተነስቶ እንዲህ አለ። የሴቶች ልብ ደካማ ነውና ጎልማሶች ወንዶች በጽኑ ቅጣት ሲቀጡ ባየች ጊዜ ከቅጣቱ ብዛት የተነሳ ትፈራለች፣ ትንቀጠቀጥማለች፣ ለጣዖቶቻችንም ትሰግዳለች፣ ለንጉሳችን ትታዘዛለች። ነገር ግን ብርቱ የሆነ ቅጣታቸው ሳታይ ቀድማ ብትቀጣ መልካም የሆነውን የመልኳን ውበት በከንቱ እናጠፋለን። እነዚህ ጎልማሶች ወንዶች ግን በብርቱ ቅጣት እንቅጣቸው፣ ከላያቸው የተራቡ አራዊትን እንስደድባቸዋል። ያን ጊዜም ይህ ምክር ንጉሱ ደስ አሰኘው። በምድር ስፋት ግንድ እንዲተክሉና እያንዳንዳቸው በተከበበው ግንድ ወደኋላ እንዲያስሯቸው ክፉ አውሬዎችንም በላያቸው ላይ እንዲሰዱባቸው አዘዘ። እነዚህም ቅዱሳን ሰማዕት በሰሙ ጊዜ ወደ ቡርክት ብጽዕት ቅድስት አርሴማ ተመልሰው በመንግስተ ሰማያት የሰርጋችን ቀን ፈጽሞ ደርሷል፣ ጸልዩልን አሏት። የእኛንም ሰማዕትነት ስለ አስቀደመ ፈጽሞ ደስ ብሎናል። እንደ እኛ ለመሞት አሁንም አንቺ በርቺ፣ ከእኛ ይልቅ አንቺ ጨካኝ ነሽ። የታመንሽው አምላካችንን እና መድኃኒታችን ኢየሱስ ክርስቶስን ኃይል ብርታትን ይሰጥሻልና። ጭኖቻችንን ይሰበሩን አጥንቶቻችን ይቀጠቅጡ ዘንድ ክፉ አውሬዎች በእኛ ላይ በወጡ ጊዜ ፈጽሞ እያስፈሩን አያስፈሩሽ። ሆዳችንን ሰንጥቀው አንጀታችንን ሲጎትቱና አካላችንን ሲበታትኑ ባየሽ ጊዜ ልብሽ እንዳይደንግጥ በጌታችን መድኃኒታችን በኢየሱስ ክርስቶስ በማመን በርቺ እንጂ። ብሩክት ቅድስት አርሴማ መልሳ ቅዱሳን ሰማዕት የተናቀችና ደካማ አገልጋያችሁ በጸሎታችሁ አስቡኝ አለቻቸው። እኔ ግን ከዚህ ወንጀለኛ ንጉሥ አስፈሪነት የተነሳ አልፈራም፣ አልደነግጥም። በመንግስተ ሰማያት በአንድነት ይሰበስበን ዘንድ እግዚአብሔር አምላኬን ተስፋ አደርገዋለሁ። እናንተ ጌቶቼ ግን ጌታችን በትዕግስታችሁ ነፍሳችሁንና ትገዛላችሁ ያለውን ቃል ተስፋ አድርጉት። ዳግመኛም ስጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁ መግደል ግን የሚችል የለም። ነገር ግን ነፍስንም ስጋን በገሃነም ውስጥ በአንድነት ማጥፋት የሚችለውን ፍሩ ብሏል። እኔም እርሱን ፍሩት፣ ወደ እርሱም ተማጠንኩ እላችኋለሁ። ዛሬ በእነዚህ ከሃዲዎች ስጋችንን እንሰጣለን። ዛሬ የራሳችሁን ጠጉሮች የተቆጠሩ ናቸው ያለውን አስቡ። ከእናንተ የሚጠፋ የለም። ስጋችሁን ቆርጠው ቢበትኑ አጥንቶቻቸውን በምድር ለአውሬ ቢያደቁ ልባችሁ አያሳዝናችሁ፣ ረድኤቱን ይልክላችኋል እንጂ በከንቱ በአውሬዎች የጥርስ እንደማያጠፋችሁ እኔም አምናለሁ። እንግዲህ ነቢዩ ዳንኤል በአንበሶች ጉድጓድ እንደጣሉት እግዚአብሔር ግን እንዳዳነው አንበሶችም እንደሰገዱለት የእግሩንም ትቢያ እንደላሱ አስቡ። ዳግመኛም ለአናንያ፣ ለአዛርያ፣ ለሚሳኤል ያደረገውን ድንቁን አስቡ። ወደ እሳት ምድጃ በጣሏችሁ ጊዜ አድኗቸዋልና። በድንጋዮችም በሚበድሏችሁ ጊዜ ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ የሚናገረውን የትንቢት ቃል እስኪፈጽም ድረስ ኤርምያስ እንዳዳነው አስቡ። በሰይፍ ቢገድሏችሁ የሞት ምረቷ አያስፈራችሁ። የሚያልቀውን የማይጠፋውን የዘላለምን ክብር ትቀበሉ ዘንድ ከሞት የሚያመልጥ ስጋም የለም። ስለ ክርስቶስ ምስክርነት መሞት ግን ይበልጣል ይሻላልም። እነዚህም ቅዱሳን በሰሙ ጊዜ አደነቁ። የብጽዕት ቅድስት አርሴማን ቃል በመስማት በእምነት ላይ እምነት ጨመሩ። የመንፈስ ቅዱስም ብሩክት ሆይ ብለው ተሰናበቷት። እርሷም ተሰናበተቻቸው። ወታደሮች ግንግሪት አስረው ወሰዷቸው። ይችን ብጽዕት ቅድስት አርሴማን ግን በማይቆረጥ ጠንካራ ማሰሪያ አስረው ረጅም በሆነ ትልቅ ተራራ ላይ ያኖራት ዘንድ አዘዘ። የቅዱሳኑ ሰማዕት ሁሉ ሞት ታይ ዘንድ በአውሬዎቹ አፍ የሚጠፉ መስሏቸዋልና። ያን ጊዜ እነዚህ አውሬዎች ከጉድጓዱ አወጧቸው። እነሱም አንበሶች፣ ነብሮች፣ ድጥና ጊንጦች ናቸው። ክብርት ማሰሪያቸውን ፈቷቸው። ነገር ግን ወደ ቅዱሳኑ ሰማዕት አልቀረቡም። የብረቱን አጥር እየሰበሩ ወደ ዳር ሸሹ እንጂ። ከቅዱሳን ሰማዕት እግር በታች የሰገዱ ነበሩ። የእግራቸውን ትቢያ የላሱ ነበሩ። ከጫማዎቹ ስር የተኙ ነበሩ። የቅዱሳኑ ሰውነት በጅራፍ የዳሰሱ ነበሩ። መዓዛቸውንም ያሸተቱ ነበሩ። ወታደሮችም ባዩ ጊዜ ፈጽመው አደነቁ። የእነዚህን ምትሃተኞች ሰዎች ምትሃት እዩ ይሉ ነበር። ይነቁ ዘንድም የአውሬዎችን ራስ ነቀነቁ። በነቁም ጊዜ የእግራቸውን ትቢያ ላሱ። ከወታደሮችም አንዱ እንደዚህ ያሉ ምትሃተኞች አላየውም። የምድር አውሬዎች የሚሰሟቸው ከዚህ ለምን አመጣችኋቸው? ባገኛችኋቸውም ቦታ በገደላችኋቸው ነበር አለ። ስለ እነዚህ ቅዱሳን ንጉሱና ወታደሮቹ ታወኩ፣ የሚያደርጓቸውን አጥተዋልና። ከወታደሮቹ አንዱ ይቺ ምትሃተኛ ሴት እንግደላት፣ መመኪያቸው እርሷ ናት አለ። ከንጉሱም አማካሪዎች ሁለተኛው በጥልቅ ጉድጓድ ውስጥ እሳትን እናንድድና በእሳቱ ምድጃ እናስገባቸው፣ መርዛቸው ይጠፋ ዘንድ መድኃኒታቸው ይሻር ዘንድ። ያን ጊዜም እንደ አመድ ከዚያ ያራሉ፣ የትቢያቸውም ዱካ እንዳይገኝ አመዳቸውን በነፋስ ይበተናል አለ። ከዚህም በኋላ ይህ ምክር ንጉሱን ደስ አሰኘው። ከማሰሪያቸውን ፈተው ኃይለኞች አውሬዎችን ያመጡ ዘንድ አዘዘ። አውሬዎቹ በፈቷቸው ጊዜ እንደ ዋልያ ዘለው ንጉሱን ከመንግስቱ ዙፋን እስኪወድቅ ድረስ ወጉት። ሰራዊቱ ሁሉ ታወከ። ሲጋፉም ከወታደሮቹ 300 ሞቱ። እነዚያ ቅዱሳን ሰማዕት ግን የፊጥኝ ታስረው ነበርና ብጽዕት ቅድስት አርሴማን የሃይማኖታቸው ኃይልና ስነ ምግባራቸው እንዳይደክም ስለ እነሱ ትጸልይ ነበር። ከድንጋጤውም ብዛት የተነሳ ንጉሱ ወደ ሰገነቱ ወጣ። የሰገነቱን በር ዘጋ። ወደ አዳራሹም አውሬዎችና የእሪያዎችን መንጋ እንዳይገቡ በሮቹን ይጠብቁ ዘንድ ወታደሮችን አዘዛቸው። ዳግመኛም የተፈቱት አውሬዎች እንዲያስሯቸውና ወደ ማደሪያቸው እንዲመልሷቸው አዘዘ። አውሬዎቹ ግን በግርግሩ የሞቱትን ወታደሮችን ስጋ እየበሉ ወደ ማደሪያቸው መግባት እምቢ አሉ። ከጠገቡ በኋላ ወደ ቡርክትና ብጽዕት ቅድስት አርሴማ ሄዱ። እርሷንም እጅ ነሱ። ጆሯቸውን እያዘነበሉና ጅራፋቸውን እያወዛወዙ የእግሯን ትቢያ ይልሱ ነበር። እርስ በርሳቸው ይጋፉ ነበር። ከብጽዕት ቅድስት አርሴማ እግር በታች ይወድቁ ነበር። እርሷም ሁለመናቸውን ትዳስስ ነበር፣ እንደ በጎችም ትጠብቃቸው ነበር። በፊቷ በላያ ይጫወቱ ነበር። ሲመሽም ወደ ማደሪያቸው ትልካቸው ነበር። ያ ከሃዲ ንጉሥ ግን እንደዚህ ስታደርግ በዓይኖቹ ያያት ነበር፣ ጥርሶችን ያፋጭ ነበር። ብጽዕት ቅድስት አርሴማም ይህንን የምትሃትሽ ከእጄ አያድንሽም ይላት ነበር። ዳግመኛም እነዚህ ቅዱሳን ሰማዕት ይዟቸው ወደ እስር ቤት ይጨምሯቸው ዘንድ ቅድስት አርሴማ ግን እስኪነጋ የሚገልበትን እስኪመክር ድረስ ይጠብቋት ዘንድ አዘዘ። ጠዋት ጥልቅ ጉድጓድ እንዲቆፍሩ በስሩም እሳት እንዲያነዱና ጥልቅ ጉድጓድ ለብቻው ተቆፍሮ በላዩም መጫ ዲን፣ የአደሮ ማር፣ ቅጥራን፣ ቅንጭብ፣ በሊጥና ሰሊጥና አረር እንዲጨምሩ አዘዘ። በምድጃውም ውስጥ እንዳለ ወናፍ ብዙ የሆነ እንደ ብረት ቀጥቃጭ ምድጃ ፍላጎቱ እስኪሚወጣ ድረስ በመዶሻና በመምቻ እንደሚመቱት እንደ ክረምት ነጎድጓድ ፍላቱ ይሰማ ነበር። በማቃጠል እሳት ያለው የብጽዕት ቅድስት አርሴማን ቅጣት እንዲያዩ ከእስር ቤት እነዚህን ቅዱሳን ሰማዕት ያወጣቸው ዘንድ አዘዘ። ወታደሮቹ በንጉሱ ፊት አቆሟት። ቅድስት አርሴማም ሰነፍ ንጉሥ ሆይ፣ የክርስቶስ ወታደሮች የሆኑት የቅዱሳን ሰማዕት ስጋቸው እንዲበሉ ባዘዝካቸው አውሬዎች ትናንት የተደረገውን ድንቅ ተአምር አላየህምን? አለችው። ንጉሱም መለሰ፣ የምትሃትሽ ብዛት ትላንት በላዬ ላይ እንደተዘባበትሽብኝ አይምሰልሽ አላት። ብጽዕት ቅድስት አርሴማም ዛሬ ግን በእሳት አቃጥልሻለሁ፣ መርዝሽን እስከሚያጠፋ የምትሃትሽ ዙሪያ እስከሚሻር ድረስ በእሳት ምድጃ ውስጥ እንዳለ አመድና በነፋስ ፊት እንዳለ ትቢያ እስከምትሆኚ ድረስ ስጋሽን አጠፋዋለሁ። እስኪ ሊያድንሽ የሚችለውን አያለው አላት።
ቡሩክት ቅድስት አርሴማ መለሰችለት፣ ልብ የሌለ ሰነፍ ሆይ፣ ስለ ስንፍና ብዛት በአምላኬ በኢየሱስ ክርስቶስ ኃይል ነገም በላይ ላይ እዘባበትብሃለሁ። አምላኬ መድኃኒቴ ኃይሌና ጸጋዬ መጠጊያዬ ቤቴ ስለሆነ በሰማዕትነት በገድል ካንተ በላይ ያደርገኛል አለችው። እነዚህ ቅዱሳን ሰማዕታት ስለ ገድላቸው ክብር በሰማያዊ ጌታቸው ዘንድ ካንተ ይልቅ ይከብራሉ። አንተ የዓይን ትዕቢተኛና የልብ ስስታም የሆንክ አንተ ተከራካሪያቸውን ቅጣታቸውን በአበዛኸው ልክ በመንግስተ ሰማያት የክብር አክሊል ለነሱ ተዘጋጅቶላቸዋል። ዳግመኛም በተንኮል ነገር ብሩክት ቅድስት አርሴማን እነሆ ካዘጋጀሁላችሁ ብዙ ቅጣት መከራ እተዋቸው ዘንድ ለአማልክቶቼ እንድትሰዊ እሺ በጎ በይኝ፣ እኔም ለአንቺ በጎ ነገርን አደርግልሻለሁ፣ በመንግስቱም አዳራሽ ንግስት ትሆኛለሽ አላት። ቅድስት አርሴማም መለሰችለት፣ የቅዱሳን ሰማዕት የአሸናፊዎች መስተጋድላን ርስት የማይታይ በኋለኛው ዘመን ከሲኦል ጥልቅ በታች የምትወድቅና የተሰደብክ እርኩስ ሆይ፣ በቤት ውስጥ እንደ ልጆች የምትመግባቸው የምድር አውሬዎች በመፍራት ወደ ሰገነት ላይ እንዴት ወጣህ? አለችው። የሰው ልጅ ይኸውም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከኃይል ጋር በደመና ከሰማይ በግርማው በሚመጣበት ጊዜ እንዴት ትሆን? መብረቆችና የነጎድጓዶች እሱም በጌትነት ሲመጣ ለመቀበል ይጨነቃሉ። ቁጥር የሌላቸው የብዙ ብዙ መላእክት የመላእክት አለቆች ይሰግዱለታል። በመላእክት አለቃ በሚካኤል ቃል ትእዛዝ በእሳተ ደመና ከእግዚአብሔር ዘንድ በሆነ በመለኮት ድምፅ በሚወርድ ጊዜ ከቃሉ የተነሳ እየተንቀጠቀጠ ይሰግዱለታል። በመጀመሪያም የመላእክት ጩኸት ትቢያና አመድ የሆኑ አጥንቶች ሁሉ ይሰበሰባሉ። በሁለተኛው የቀንደ መለከት ጩኸት አጥንቶች ከስጋ ጋር ይጋጠማሉ፣ ወደ ቀደመ ቦታቸውም ይመለሳሉ። በአራቱም ማዕዘን ሙታን ይሰባሰባሉ። የሰማያትና የምድር በሮች ይከፈታሉ። ስጋ ከአጥንት ጋር ይገጣጠማል። በሶስተኛው የመለከት ጩኸት እንደ ዓይን ጥቅሻ ከእንቅልፍ እንደ መንቃት ሙታንን ይነሳሉ። እንደ አንተ ያሉ ዝንጉዎች ግን ያዝናሉ፣ የማይጠቅማቸውን ያለቅሳሉ፣ ወደ ገሃነምም እሳት ይወርዳሉ። በፈጠረላቸው ሕግና ስርዓት የታመኑትን ግን የዘላለም ሕይወት በትንሣኤ ይነሳሉ። አንተ ግን በዚያን ጊዜ እንዴት ትሆን? ወዴትስ ታመልጣለህ? ወዴትስ ትሸሻለህ? በማንስ ትማጠናለህ? በእንጨት ነው ወይስ በድንጋይ? በዚች በምታስፈራ በምታስደነግጥ ዕለት የሚረዳ ማን ነው? በቤት ውስጥ በስጋና በአጥንት ያሳደግካቸውን አውሬዎች የፈራ አንተ ግን በታላቅ ግርማ ባየሃቸው ጊዜ በልብ ውስጥ ስላለው ፍርሃት በችኮላ አፈግፍገ ወደ ሰገነት ሄድክ። ያን ጊዜ ብሩክት እናታችን ቅድስት አርሴማ አፏን ይጸፏት ዘንድ አዘዘ። በሰማያት ስለ አለው ቅጣት አስፈርታና አስደንጋጭ ቃላት ነገር ያለ ፍርሃት ንጉሱን ተናግረዋለችና የጥፋት ልጅ የይሁዳ እድል ያደለው ከአሉት አንዱ ተነስቶ አፏን መታት። ከሚጣፍጡ ከንፈሮቿና መልካም መዓዛ ካላቸው አፍንጫዎቿ ደም ፈሰሰ። ከብሩክት ቅድስት መስተጋድል አርሴማ ፊት የፈሰሰው ደም ከራሷ እስከ እግሯ ድረስ ተንጠባጠበ። ዳግመኛም ንጉሱ እንደዚህ የምተውሽ አይደለም፣ የማይጠቅምሽና በዓይንሽ ያላየሽውን የሙታን ትንሣኤ ተስፋ ስታደርጊ ስጋሽን በእሳት አቃጥለዋለሁ እንጂ አላት። የሙታንን የመኖሪያ ቦታ ይነግረን ዘንድ እስከ ዛሬ ድረስ ከዘመዶችሽ ከሞተ በኋላ የተነሳ እስኪ አንዱን እስኪ ያሳዩን። እኛ ግን ሙታንን ነፍሳቸውን ከስጋቸው ከወጣች በኋላ ወደ መሬትነታቸው እንደሚመለሱ ስጋቸውም ትቢያ እንደሚሆን እናያቸዋለን። አንቺ ግን ምንም የማይጠቅምሽን ይህን ታመንሽ በምድር ላይ ስጋሽ ሳይደሰት በከንቱ ትጠፊ ዘንድ ወደድሽ። ቡርክት አርሴማ መለሰችለት እንዲህም አለችው። ፊቷን በጥፊ ወደ መታት ወደዚያ ወንጀለኛ ላይ በእጇ ጣቶች በትምህርተ መስቀል እያማተበች ፊቷን በጥፊ የመታት ያ ወንጀለኛ ሕያው እንደሆነ ወደ ሲኦል ይወርድ ዘንድ ምድርም አፏን ትከፍትና እንደ ዳታን እንደ አቤሮንም ትውጠው ዘንድ ወደ ፈጣሪው ለመነች። እንደ ብጽዕት አርሴማ ቃልም ሆነ። በመሰጠመበትም ላይ ዘጋችው። ቅድስት አርሴማ ያደረገችው ይህን ታምር ያዩ ወታደሮች ብዙዎች ሸሹ። ንጉሱም ይሸሹ ዘንድ ከዙፋኑ ተነሳ። ያን ጊዜም ብሩክት አርሴማ ፈገግ አለች። ቅዱሳን ሰማዕታት ስለ እርሷ ተደሰቱ፣ መላእክትን በላዩዋ ሲከቧት አይተዋልና።
ንጉሱም አዘነ። በችግረኞች ጦም አዳሪዎች በገሊላውያን ሁሉ ጊዜ በምትሰድበኝ በዚያች ክፉ ባሪያ አፍ ዘንድ መዘባበቻ ሆንኩ እያለ አለቀሰ። ከመንግስቱም እጅ እንዳያመልጡኝ ምን ላድርግ? በምንስ ቅጣት ቀጥቼ ልጨርሳቸው? አለ። ቡሩክት ቅድስት አርሴማም በኋለኛው ዘመን ተስፋ የምታደርግ ከሆንክስ የሙታንን ትንሣኤ ተስፋ በታመንከው ነበር። እግዚአብሔር ስለኛ ይበቀልሃል፣ ያጋንንትንም ማደሪያ ያደርግሃል። እንደ ጅብ በራስህ ላይ ስጋ እስከምትበላ ድረስ ያሳብድሃል። መልክህንና ምሳሌህን ይለውጣል። እንደ በረሃ እሪያ ትሆናል። የምትናገረውን አታውቅም። የርኩሳን አጋንንት ተስፋ የእግራቸው መረገጫ ትሆናለህ። ያን ጊዜም የሙታንን ትንሣኤ ተስፋ ትታመን ዘንድ አለ። በእውነት እነግርሃለሁ አለችው። ንጉሱም መለሰ፣ ብሩክት ቅድስት አርሴማ ማን እናንተ በክፉ ቅጣት ብጨርስና ይህንን ሁሉ ብሆን አያሳዝነኝም። ነገር ግን የሕያው እንደሆናችሁ ብተዋችሁ እርሱ ያሳዝነኛል አላት። የኔና በበኩራን አማልክቶቼ ላይ ትስቁና ትዘብቱብኝ ዘንድ። ያ ንጉሥ ግን ክፉ የሆነ ሞቱን አላሰበም። ልብ እንደሌላቸው እንደ እንስሳ ተመስላቸው እንጂ እንደ ሰው አይደለህምና በኤርትራ ባህር መካከል ከሰራዊቱ ጋር እስከሚጠፋ ድረስ የእስራኤልን ልጆች መልቀቅን እምቢ እንዳለ እንደ ግብፅ ንጉሥ ፈርዖን ልቡን እግዚአብሔር አጠንክሮታልና። ይህን ሲባባሉ ወታደሮች የእሳት ነበልባሉ መፍላቱን ለንጉሱ ነገሩት። ያን ያይ ዘንድም ተነሳ። የእሳቱን መፍላት አየ። ከእስር ቤት የታሰሩትን ያወጧቸው ዘንድ አዘዘ። ከዚያም ከጋኑ ውስጥ የእሳቱን ነበልባል ፍላት ከሩቅ ሲዘል አየ። ንጉሱም ቅዱሳን ሰማዕታት ብጽዕት ቅድስት አርሴማን ይጥሏቸው ዘንድ አዘዘ። እንደ ጉድጓድም የሚሰማው ነበልባሉ ከመፍላት ኃይል የተነሳ የሰዎችን የፍጅት ድምፅ አይሰማም። ከሰዎች ወደ እርሱ መቅረብ የቻለ የለም። ቅዱሳኑ ወደዚያ ነበልባል የሚጥላቸው የጨከነ የለም። እርስ በርሳቸው አንዱ ከአንዱ ይጠቃቀሱ ነበር እንጂ ከሰራዊቱ ሁሉ ብሩክት አርሴማን ይገፏት ዘንድ የቻለ የለም። ብሩክት ቅድስት አርሴማ ወደ ቅዱሳኑ ሰማዕት ሁሉ ተመልሳ አባቶቼና ወንድሞቼ ሆይ የእሳቱን ነበልባል መፍላት ባያችሁ ጊዜ ልባችሁ አይደንግጥ፣ ከእናንተም አንዱ የሚወጣና የሚወገድ የሚጠራጠር እንዲሆን አታድርጉ አለቻቸው። መድኃኒታችን በእኔ ዘንድ ከሁሉ የሚበልጥ ስጋውን በእሳት ወይም ለሰይፍ ለስለት ወይም እንደ በጎች ላሞች የሚታረድ ወይም ለጊንጦች ለአውሬዎች የሚሰጥ ነበልባል ያለውን ልብ አድርጉ። ዳግመኛም እሳት ወርቅን ከሚያጠራው በቀር ምን ያደርገዋል? ትዕግስት ላለበትም መከራ እንዲሁ ነው። እናንተ ይቺ ዓለም አላፊና አላቂ እንደሆነች አስቡ። በውስጧ ደስታና ሐሴት የሚያደርግ እንደ ጥላ ያልፋል፣ እንደ ቅጠልም ይረግፋል፣ እንደ ሕልምም ይሆናል። ይህንን መከራ ሁሉ ብትታገሱ ግን እስከ ዘላለሙ ድረስ ሞትና ሐዘን፣ ደዌና ሕማም ሁሉ በሌለበት በሰማያት ትደሰታላችሁ። ከዚህ በኋላ ዳግመኛ አትሞቱም። በእግዚአብሔር ለሚወዳቸው ልብና የሕሊና ጠባይ እንደሌላቸው እንደ እንስሳ የሆኑና የፈጠራቸውን በማያውቁ በከሃዲዎች፣ በጣዖት አምላኪዎች፣ በኃያላን ነገስታት፣ በወንጀለኞች መኳንንት ዘንድ የዚህን ዓለም መከራ ለታገሱ ወዳዘጋጀው ወደ ገነት ደስታ ትገባላችሁ። እነሱ ግን ልቅሶና የጥርስ ማፋጨት ባለበት በገሃነመ እሳት ፍዳቸውን ያገኛሉ። ያን ጊዜም እነዚህ ቅዱሳን ብሩክት ቅድስት አርሴማን በአንድ ቃል እያመሰገኑ እህታችን እመቤታችን ሆይ እኛ ግን ይህን መከራ ምንም አንፈራም፣ አምላካችንና መድኃኒታችን በአንቺ ጸሎት ይረዳናልና ለአመነውም እርሱን ለተወከልነው ሁል ጊዜ መልካሙን ይሰጠናልና በዚህ ወንጀለኛ እጅ መከራ እንቀበል ዘንድ የደስታና የሐሴትን የምስራች ትነግረናለህ፣ ታረጋጋንም ዘንድ ወደ እኛ መምጣት መልካም ነው ብሎ መለሱለት። አሁንም ከዚህ የእሳት ቅጣት እንደምንድንና በዚህ ከሃዲ አመፀኛና የሰይጣን መልእክተኛ ንጉሥ ዘንድ መሳለቂያ እንዳንሆን በላያችን ኃይሉን እንደሚያሳይ ተስፋ እናደርጋለን። ከዚህ በኋላ እድሜው 15 ዓመት የሆነ ዲያቆን ስሙ ጤሜሌዮስ የሚባል አንድ ሰው ከነሱ ተነሳ። በእድሜው ከነሱ ያንሳል፣ በጥበብና በእውቀት ግን ይበልጣል፣ መንፈስ ቅዱስ በላዩ አድሮአልና። እንዲህም አላት፣ ቡርክት ብጽዕት አርሴማ ማን የረድኤት መንፈስ ትሆኚን ዘንድ እግዚአብሔር አንቺ በእውነት ላከልን። ወደ ዘላለም ሕይወት የምትመሪና የወንጀለኞችን ነገስታት ስንፍና የምትገልጪ በእውነት የምታስተምሪ አንቺ ነሽ። ከሚከራከሩና ከሚያሰቃዩን ክፉ ሰዎች አንቺ በገድልና በሰማዕትነት እንደምትበረቺ አሁን አወቅን አላት።
ዳግመኛም ወደ ቅዱሳኑ ተመልሶ የእግዚአብሔር አገልጋይ የሆነች ይቺ ብሩክት እህታችን አርሴማ በእውነት መከረችን፣ አረጋጋችን። ለእነዚህ ለከሃዲዎች መሳለቂያና መዘበቻ እንዳንሆን እንደ አንበሳ ወደሚጮኸው ወደዚህ የእሳት ነበልባል መግባትን እናፋጥንላቸው። እግዚአብሔርም ይረዳናል ያድነንማ። በፊታችን የሚነደውን የእሳት ነበልባል ያጠፋል። በመንፈስ ቅዱስ ኃይል ለምንጋደለው በላያችን ኃይሉን ያሳያል። አሁንም ወንድሞቼና አባቶቼ ሆይ የበረታ ቃልን ለመጻፍ እንደሚበረታ እንደተቀረጸ ብር እግዚአብሔር እንደሚያበረታንና እንደሚያድነን እንግዲህ እንወቅ። ጌታችን ስለ ወንዶችና ሴቶች ነፍሳችሁን አታዝሏት፣ አባታችሁ ከፈቀደ መንግስቱንና ጽድቁን ይሰጣችኋል ብሎ እንደተናገረ። ዳግመኛ እመቤታችን ማርያም ሐዋርያትን ደካማው ይበረታል፣ ደረቁ ይለመልማል፣ ለምለሙም ከፊት ይቀልጣል እንዳለቻቸው አሁንም ወንድሞቼና አባቶቼ ሆይ የሚጣላንን የጠላት ኃይልና በሀሳቡ ክፉ የሆነውን ድል እናደርገው ዘንድ ብርቱዎችና ጨካኞች ሁኑ አለ። ቅዱሳኑም በአንድ ቃል መለሱ፣ በአምላካችን በክርስቶስ እምነት እኛ የጨከንን ነን። በሞትም ቢሆን በሕይወትም ቢሆን ባለውም በሚመጣውም ቢሆን በሰይፍም በእሳትም ቢሆን በነጎድጓድም በየገደሉም ቢሆን በምድር አውሬዎች ጥርስም ቢሆን በጎስቋሎች ጦርም ቢሆን የክርስቶስ ፍቅር የሚያስተወን የለም አሉት። አሁንም ሕያው ማሕየዊ ለሆነው ለእግዚአብሔር ልጅ ለክርስቶስ ሰማዕትነት ፍጻሜ በጨከነ ልብ ሩጫ እናፋጥን። ዳግመኛም ከነሱ የሚበልጠው ጌርሎስ ተነስቶ በእውነት የዘላለም ሕይወት መራሂት የሆንሽ ብጽዕት አርሴማ አንቺ ነሽ። ስምሽን የሚጠሉ በእግዚአብሔር ዘንድ የተጠሉ ይሆናሉ። የሚጣፍጠውን ስምሽን የሚያጠፉ በእሳት መካከል እንዳለ ሰም ይጠፋሉ። ብሩህና የተሸለመውን ፊትሽን የሚመቱ በረግረግ ውስጥ ይወድቃሉ። ሕያው እንደሆኑ ወደ ሲኦል ይወርዳሉ። በእሳት ምድጃ ይጥሉሽ ዘንድ የሚወዱም በሲኦል በታች ይሰጥማሉ አለ። አሁንም ወደ ዘላለም ሕይወት መብራትሽን አስቀድሚ። ብንሞትም እርሱ ያነሳናል፣ ብንበተንም እርሱ ይሰበስበናል፣ ወደ ጥልቅም ብንወርድ እርሱ ይመራናል። ስለዚህ ከመንፈሱ ወዴት እንሄዳለን? ከፊቱስ ወዴት እንሸሻለን? እስከ መጨረሻ ብንወጣ እሱ ከዚያ አለ። እርሱ ሁሉን ያውቃል፣ እኛም እርሱን እንታመናለን፣ ወደ መንግስቱም ያገባናል። ስለዚህ በምድር ያለው ሞት አንፈራም፣ የዘላለም ሕይወት ተስፋ አለንና አምላካችን ዱካ እንፈልግ ዘንድ ምርጦች ዕቃዎችን እንሁን። ወደ ልዑል መገስገስን እናፋጥን። አንቺን የነገርሽንን የክብርት አክሊልን ይሰጠን ዘንድ። አንቺ በእውነት ንግሥት ክብርት ነሽ። በአርሴማ ሆይ ከእኛ ትበልጫለሽ፣ ትከብሪያለሽ። የገድልሽን ዜና በዓለም ዳርቻ በእውነት ይነገራል። ከሁላችንም የከበርሽ መንበር በፈጣሪያችን በእግዚአብሔር ዘንድ ከፍ ከፍ ብሏልና የገድልሽን ዜና ተአምርሽን የሚጽፍም የመከራን እሳት አያይም። ስሙ በሕይወት መጽሐፍ ይጻፋል። ከልቡ በኪዳንሽ የታመነ ያጻፈ ያነበበ ዳግመኛም በመታሰቢያሽ ቀን ችግረኞችን ያጠገበ፣ የተራቆቱትን ያለበሰ፣ የተጠሙትን ያጠጣ ወይም ለቤተ ክርስቲያን ስንዴና ዕጣንን የሰጠ ወይም ስጋ ወደሙን የተቀበለ ዳግመኛም በምስጋናና በማህሌት በጸሎትና በስግደት ራሱን አንገቱን ወይም ጎኑንና ጉልበቱን ያስገዛና ያዘነበለ እግዚአብሔር ቃል ኪዳን እንደሰጠሽና ዛሬም ከመላእክና አፍ በሌሊት ራእይ እንደሰማነው በግልጽ ከአንቺ ጋር ወደ መንግስተ ሰማያት ያልፋል። አሁንም ቅድስት አርሴማ ሆይ ፈጽሞ ደስ ይበልሽ። አሁንም ቅድስት አርሴማ ሆይ ፈጽሞ ደስ ይበልሽ። በኋለኛውም ዘመን ከመላእክትና በቤተልሔም በይሁዳ በእርጉም ሄሮድስ ከተገደሉት ሕፃናት ጋር ፈጽሞ ትጫወቻለሽ እና በመንግስተ ሰማያት ትነግሻለሽ፣ የዘላለም ሕይወትንም ትወርሻለሽ። የእግዚአብሔር አገልጋዩ ቅድስት አርሴማ አንቺ ብጽዕትና ብሩክት ነሽና፣ ብጽዕት ቅድስት አርሴማ ሆይ በቃል ኪዳንሽ የተማጸነውን ሁላችንንም ለዘላለም ጠብቂን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።